ወደ ቀጣይ ዘገባችን ስናልፍ ደግሞ ብሔር ብሔረሰቦች ላሏቸው ልዩነቶች እኩል ቦታ በመስጠት ታሪክ፣ ባህልና የማንነት መገለጫዎቻቸው ከኢትዮጵያዊነታቸው ጋር በማይጣረስ መልኩ ለማጎልበት መሰራት ይገባል መባሉ እናገኛለን። ይህ የተባለው ደግሞ የአዲስ አበባ ከተማ አስተዳደር ከ10ሩም የኢትዮጵያ ክልሎች የተውጣጡ የብሔር ብሔረሰቦች ተወካዮች ባህላቸውን የሚያሳዩበትን አውደ ርዕይ በይፋ በከፈተበት ጊዜ ነው። በአውደ ርዕዩ ላይም ከየክልሉ የመጡ ተወካዮች የባህል አልባሳትን፣ መገልገያ ቁሳቁሶቻቸውን እንዲሁም ደግሞ ማንነታቸውን የሚገልጹ ሀብቶቻቸውን ከህዳር 24 እስከ 27 ቀን 2013 ዓ.ም ድረስ በአበበ ቢቂላ ስታዲየም የሚያስተዋውቁበት እንደሚሆንም ተነግሯል።
እና ቱሪዝም ሀብቶች ለኢትዮጵያ ሕዝብ ለማሳየት እኛም ደግሞ የሌላውን ለማየት ለማስጎብኘት ነው የመጣነው። የሚዳሰሱት ቅርሶች ቋሚና ተንቀሳቃሽ በሚል ቋሚዎቹን በባናር አሰርተን ተንቀሳቃሾቹንን በባናር አንስተን ባህላዊ ምግብና መጠጥ ኤግዚቢሽን አለ፣ አልባሳት አሉ፣ የቤት ውስጥ መገልገያ ቁሳቁሶች አሉ፣ የጦር መሳሪያዎች አሉ። በሙሉ ቅርሶቹ ግን ለማስጎብኘት ይዘን የመጣ ነው ረዥም ዘመናትን ያስቆጠሩ በጣም ድንቅና በአካባቢው የዕደ ጥበብ ባለሙያዎች የተሰሩ ናቸው።
ዘንድሮ ያው ሲዳማ የራሱን ክልል ሆኖ የራሱን በራሱ የማስተዳደር አቅም ያገኘ የመጀመሪያ በዓላችን ነው ለኛ። እንደ አንድ ክልል ደግሞ እኛም የራሳችንን የሲዳማ ባህልና ማንነት መገለጫ የሆኑ ቅርስ፣ ተንቀሳቃሽ ቅርስ ይዘን መጥተናል። ሻፌታ የሲዳማ ማንነት መገለጫ የሆነና የምርጫ ጊዜያችንም ሻፌታ ነበር አርማችን። ወራቃ የሚባል እዛ ጋር በሞዴል በስዕል የምታየው ደግሞ እዚህ ጋር አለ። የጀግና ምልክት፣ የጠላት የአርበኛ ነው፣ የመዝናኛ፣ የመመገቢያ፣ የጦር እና በጥቂቱ ይሄን ይመስላል።
እኛ ብሔረሰብ ከዚህ በፊት ያው ብዙ የሚታወቁ አይደለም። በአመር ስር ነበረ ሲጠራ የነበረው እና ያ በምንድን ነው ከአናሳ ጎሰነት የተነሳ በጣም ትንሽ ህዝብ ነን። ከዛ ውስጥ በአመር ስር ነበረ። አሁን ከዚህ ቀደምና የዘንድሮ በጣም ለየት ያለ ነው። ስንመጣ የራሱ ካራ ብሔረሰብ ምናምን ተጽዕኖ ስላዩ በጣም ደስተኛ ነኝ። የሚታወቀው በባህል ነው። Especially ኦሞ Valley tribe ብሎ ቱሪስቶቹን በጣም እንደውም የኔ መንደር ራሱ የቱሪስቶች መዲና ብላ ትጠራለች። በካራ ብሔረሰብ በጣም የሚታወቀው body painting ነው። Body painting ደግሞ የነሱ ካራ master of body painting ብሎ በብዛት ብዙ ሰዎች በጎግል ሲያደርጉ ያው በእንደዛ ነው የሚታወቀው።
የሚያለያዩን ነገሮች ላይ ብቻ በስፋት እየሰራን ነው የቆየ ነው። አንድ በሚያደርጉን ነገሮች ላይ ለይስሙላ ነው ሲደረግ የነበረው። ማህበረሰቡ ልብ ውስጥ አልገባም። የማህበረሰቡን እሴት በያዘው እሴቱን በሚመስል መልኩ አይደለም ስንሰራ የቆየ ነው እና የኢትዮጵያ ብሔር ብሔረሰቦች የጋራ የሆኑ እሴቶቻቸው ሰላምን የማስጠበቅ የጋራ እሴቶች፣ ግጭትን የመፍታት፣ አንድ ሆኖ በአንድነት የመስራት የጋራ የሚያደርገው ሰፊ ባህል ያለው በመሆኑ አንድ በሚያደርጉ ነገሮች ላይ በትኩረት ሊሰራ ይገባል። ከዚህ በሚቀጥሉ ጊዜያቶች ማለት ነው።
ሁሉም መጥቶ የሲዳማን እየጎበኘ የሲዳማን ቅርስ ይጠይቃሉ። ይሄ ምንድን ነው ይላሉ። በዛውም ልክ ማስታወሻ የሆነ scarf ምናምን የሲዳማን ፍቅር ለመግለጽ ነው ያንን scarf ደረታቸው ላይ አስሮ ለመሄድ የሚጠይቁት፣ መጽሔት ምናምን የሚያነቡት። ይሄ የሆነ መተሳሰብ በጣም ደስ ይልሃል። የኔን መጥቶ ሌላ ሲጎበኝልኝ ሲጠይቅልኝ ይሄን ሲጪን ሲል ሲዳማን ሲወድ ነው ሌላው መጥቶ የጠየቀውና እዚህ ጋር የምታየው ድባብ የእውነት ፍቅር ያለው ነው።
በሚዲያና በተለያዩ ነገሮች ስንሰማ በጣም አስጸያፊ ነገር ነው። ኢትዮጵያ እንደዚህ ትከለላች፣ አንዱ የራሱን ክልል እንደዚህ እንደዚህ በቃ እዚህ ግጭት አለ ምናምን እና እንደዛ አይነት ፍቅር ህዝብ ያለ እንደዛ አይነት ነገሮች ሳይሆን በጣም በጣም ዛሬ እንደውም ሳይ እኔ እንደ የቱ ጋር ነው ታዲያ ያቺ ችግር ያለበት ብዬ በጣም የራስን ስጠይቅ ነበርኩ እና ዛሬ እዚህ ትክክለኛን ኢትዮጵያን ብሔር ነው ያገኘው።
ሁሉንም ቋንቋዎች መስማትና መናገር ባንችል፣ የሁሉንም ብሔር ብሔረሰቦች ባህላዊ እሴቶችን ማንጸባረቅ ባንችል፣ ስለመኖራቸውና ሁሉም እኩል ኢትዮጵያውያን መሆናቸው፣ ሁሉም ለሀገር እድገትና ሰላም አስፈላጊ መሆናቸውን ማወቅ ግን የግድ ይላል።
የወደፊት ኢትዮጵያ ፍቅር የበዛበት፣ ሰላም የበዛበት፣ እኩልነትና መቻቻል ያለበት፣ የሰላም ህይወት የምንኖርበት፣ አንዱ አካባቢ የተወለደው ማህበረሰብ ወደ ሌላው አካባቢ ሲሄድ እንደ ራሱ ቀየው እንደ አካባቢው አድርጎ በሰላም በነጻነት የሚንቀሳቀስበት፣ የራሱ ቤት አድርጎ የሚያስብበት፣ በነጻነት የትም ሄዶ በኢትዮጵያ ውስጥ የትም ሄዶ በሰላም የሚኖርበት እኩልነትና ሰላም፣ ፍቅር የሰፈነበት እንደሆነ እመኛለሁ።
አሁን እኛ ከዚህ ወደ አሜሪካ አይደል ዲቪ ቆርጥ የምንሄደው፣ ወደ እኛ ዲቪ ቆርጦ እንዲመጡ ኢትዮጵያ በጣም ምንድን ነው የምለው በጣም በዲቪ የምትቀበል ሀገር እንድትሆን እኔ የምመኘው እና ኢትዮጵያን በጣም ነው የምወደው።
የአዲስ አበባ ከተማ ነዋሪዎች፣ ሴቶች፣ ወንዶች፣ ወጣቶች እባካችሁ ኑና ጎብኙን፣ እዩን፣ ፍቅራችሁን ግለጹልን። እንኳን ደህና መጣችሁ በሉን። እንወዳችኋለን፣ እንጠብቃችኋለን።